እጃችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና worship Him.
ደስ እያለኝ ጌታ አመልክሃለሁ በፈቃዴ፣ ደስ እያለኝ ጌታ አመልክሃለሁ።
ድምፃችሁ ይሰማ። ድምፃችሁ ከፍ አድርጉና worship Him.
ደስ እያለኝ ጌታ አመልክሃለሁ። አምላክ ስለሆንክ ስለሚገባ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ንጉሥ ስለሆንክ
Worship Him. የት አለ ጌታን የሚያመልክ ሰው? እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበል። Worship Him. ለጥቂት ደቂቃ።
ንገስ ጌታ፣ አምላክ ስለሚገባ
ክበር፣ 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 ክበር አባባ ኢየሱስ፣ ክበር ንጉሣችን ኢየሱስ።
ክበር ጌታ።
Yes, ኢየሱስ።
ስለሚገባ
ክበር ጌታ።
ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ።
ኦ አባት ሆይ ከፍ እናደርግሃለን። We give you praise. ለጥቂት ደቂቃ እጆቻችሁ ወደ ሰማይ ወደ እግዚአብሔር ከፍ አድርጉና የራሳችሁን ነገር ለእግዚአብሔር ተናገሩ። Oh yeah, we give you praise. ሃሌሉያ። ፓላቤኔ ሜኔ ሊሆና ዢጋ ባራ ላባና ሞሶ ፕሮሎ ቤኔ ሜኔ። Yes. Worship Him. Worship Him. Worship Him. Worship Him. No. Just worship Him. እጆቻችሁን ከፍ አድርጉና just worship Him. በራሳችሁ ቋንቋ፣ በራሳችሁ ቃል፣ በራሳችሁ ድምፅ፣ በራሳችሁ ንግግር፣ በራሳችሁ ቃል እግዚአብሔርን አመስግኑ። በቃላችሁ በአንደበታችሁ ለእግዚአብሔር ተናገሩ። I want to give you a chance to speak. Say something ለእግዚአብሔር። አንደበታችሁን ክፈቱና ለእግዚአብሔር ተናገሩ። ድምፃችሁን አሰሙና ለእግዚአብሔር ተናገሩ። እግዚአብሔር በዚህ አለ። የአንደበታችሁን ፍሬ ሊቀበል በዚህ አለ። የአንደበታችሁን ቃል ሊሰማ በዚህ አለ። So worship Him. ተናገሩ፣ ለእግዚአብሔር ተናገሩ። ኦ እናመሰግንሃለን። ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ኦ ክብር ይገባሃል፣ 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 ክብር ይገባሃል። Father, we honor you, we glorify you, we magnify your name. ለክብርህ እውቅና እንሰጣለን። ለምህረትህ እውቅና እንሰጣለን። ለጸጋ እውቅና እንሰጣለን። በዚህ ቤት ለቸርነትህ እውቅና እንሰጣለን። ለአባትነትህ እውቅና እንሰጣለን። ለጥበቃ እውቅና እንሰጣለን። ለአክብሮትህ እውቅና እንሰጣለን። You are the God, oh, whom we serve. ሃሌሉያ። የኔ እግዚአብሔር የሚሰማ፣ የሚመልስ፣ የሚናገር የኔ እግዚአብሔር ለአንድ ሰው ሊመልስ እዚህ አለ። I see, I feel it in my spirit. I sense it in my spirit. የእግዚአብሔር እጅ ወደዚህ ጉባኤ ሲዘረጋ እያየው ነው። መልስ የያዙ እጆች፣ መልስ የያዙ እጆች፣ የቆዩ ጥያቄዎችን የሚመልስ የእግዚአብሔር እጅ። Yes. ያንቺ እግዚአብሔር ምን አይነት ነው? ተናገሪያ፣ አንደበትሽን ክፈችና ያንተ እግዚአብሔር አጋዲያኖ ማሶ። Oh yes.
የሚመልስ፣ የሚናገር፣ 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 የሚሰማ፣ የሚሰማ።
በዚህ አለ፣ በዚህ አለ፣ በዚህ አለ ጌታ። የእግዚአብሔር እጅ አንድን ሰው መልስ ይዞ ሲመጣ እያየው ነው። Receive, receive, receive something.
የሚናገር የሚሰማ፣ የሚመልስ፣ የሚናገር የኛ እግዚአብሔር የሚሰማ የሚመልስ።
Yes. አሕዛብ አያውቁህም፣ አሕዛብ አያውቁህም፣ የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነት
መኖር ከቶ አይሆንላት፣ መሳይ አጭበርባሪ ከቶ ካንተ አይነጥላት።
ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም
ይወደስ።
Yes, ኢየሱስ፣ ለዘላለም ይወደስ ስምህ፣ ለዘላለም ይወደስ ስምህ፣ ለዘላለም ይወደስ ስምህ፣ ለዘላለም ይክበር ስምህ፣ ከፍ ይበል። Yes. ማን ነው እልልታ ያለው፣ ጭብጨባ ያለው፣ ጩኸት ያለው፣ ክብር ያለው ለዚህ ጌታ? Oh Father, we give you praise. Father, we give you praise. Father, we give you praise in the mighty name of Jesus. በጌታ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ስም እናከብረሃለን። ምስጋናችን ወደ ማደሪያህ ይድረስ። እስቲ የታለ እልልታ፣ ጭብጨባ፣ ጩኸት፣ ክብር? ሃሌሉያ። Praise God. You are blessed። ተቀመጡ ባላችሁበት። የእግዚአብሔር መንፈስ በዚህ አለ። አሜን። Wow, what a powerful worship! እግዚአብሔር አምላካችንን ስለዚህ ድንቅ የአምልኮ ጊዜያችን ጌታን እናመሰግናለን። የአምልኮ አገልጋዮቻችን ሁላቸው they are so blessed. Praise God. እግዚአብሔር አምላክ የተባረከ ይሁን። አሜን አሜን። It's a great blessing. እግዚአብሔርን ሳኦል በተጨነቀ ጊዜ ይላል፣ ክፉ መንፈስ ባስጨነቀው ጊዜ ምን አሉ ይላል? በገናን መልካም አድርጎ የሚደረድር፣ praise God፣ አሜን፣ ሰው ይምጣ። እሱም በገናን በተጫወተ ጊዜ ይላል መንፈሱ ካንተ ይሄዳል፣ የክፉ መንፈስ ይሄዳል። You know why ክፉ መንፈስ የሚሄደው? Because የእግዚአብሔር መንፈስ ስለሚመጣ ነው። Praise God. That's the only way. ክፉ መንፈስ የሚሄደው የጌታ መንፈስ ሲመጣ ብቻ ነው። ሃሌሉያ አሜን። ጨለማ የሚሄደው ብርሃን ሲመጣ ነው። አሜን። You see, the absence of darkness ያለው በ light ውስጥ ብቻ ነው። ይህን መብራት ብናጠፋ ይህ ቤት ይጨልማል። The moment light ሲመጣ ጨለማ ይሸሻል። የእግዚአብሔር መንፈስ ሲመጣ ክፉ መንፈስ ይሄዳል። It's a great blessing። ከዛ በኋላ ምንድን ነው ያለው? የእግዚአብሔር መንፈስ ያለበት አሉ። Praise God. ስለ ዳዊት ሲናገር አለ የእግዚአብሔር መንፈስ ያለበት በገናን መልካም አድርጎ የሚመታ የእሴይ ልጅ ተገኘ ይላል። ክብር ለጌታ ይሁን። እግዚአብሔር በዚህ ቤት ውስጥ ስለሰጠን፣ የእግዚአብሔር መንፈስ ስላለባቸው መልካም መልካም በገና ደርዳሪዎች እስቲ ጌታን አክብሩ በደንብ አድርጋችሁ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። I go to many places. የተለያዩ ቦታዎች እሄዳለሁ። የተለያዩ ቸርቾች ውስጥ አገለግላለሁ። I minister በተለያየ ቦታ። እግዚአብሔርን ስለ ሁሉ አከብራለሁ። በምድራችን ላይ ብዙ አገልጋዮች አሉ፣ ብዙ ዘማሪዎች። I know there are many blessed ዘማሪዎች የምናከብራቸው፣ የምንወዳቸው፣ but what we have is the best. Praise God. ለእኛ ያለን the best ነው። ጌታ ይባረክ። አሜን። I always rejoice. ጌታን አከብራለሁ እና it's a great blessing። ጌታ የተባረከ ይሁን። እግዚአብሔር በዚህ አለ። አጠገባችሁ ያለውን ሰው welcome በሉ። እንዴት ነህ? ደህና ነህ ወይ? እንኳን ደህና መጣህ በሉት። ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። አሜን አሜን። ጌታ የተባረከ ይሁን። So አንድ ኦንላይን ያላችሁ የዚህ አገልግሎት ቤተሰቦች፣ our partners, social media partners, families፣ በያላችሁበት ምድር እግዚአብሔር አምላክ ይባርካችሁ። You are welcome። ትናንት አንድ comment እያነበብኩ ነበረ YouTube ላይ። ከብዙ comment ኦች መሃል ምን ይላል? 15 ዓመት I followed you፣ ሰምቻለሁ መልእክትን፣ ከእናንተ ጋር አምልኬያለሁ። 15 years is a long time. 15 years. So I can't call him a partner። ይሄ ቤተሰብ ነው። ጌታ ይባረክ። አሜን። It's a family። ሰዎች የእግዚአብሔርን ነገር ሲያገኙ they stay በእግዚአብሔር ነገር ላይ እና you are a family። ባላችሁበት ምድር፣ ባላችሁበት አገር እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። Stay with us። እናንተን እያሰብን ነው የምናገለግለው፣ የምንጸልየው፣ የምንዘምረው፣ የምንሰብከው፣ whatever we do በእናንተን በልባችን ውስጥ አስቀምጠን ነውና እግዚአብሔር በዚህ አገልግሎት እየባረካችሁ ስለሆነ ጌታን እጅግ አድርገን እናመሰግናለን። ለጓደኞቻችሁ share ማድረግ አትርሱ። You are blessed. We love you and welcome. Praise God. ጌታ ይባረክ። አሜን። የእግዚአብሔር መንፈስ በዚህ አለ። So አንድ ቃል አካፍላችኋለሁ። እሱም ስለ giving ነው። አጭር ነገር ነግራችሁና ከዛ ቀጥላለሁ መልእክቴን። ጌታ ይባረክ። የሐዋርያት ሥራ 20:35፣ በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳይቻችኋለሁ። ከሚቀበል ይልቅ የሚሰጥ ምንድን ነው? ብፁዕ ነው ያለውን የጌታን ኢየሱስን ቃል እናስታውስ። ከሚቀበል ይልቅ የሚሰጥ የተባረከ ነው ይላል። Praise God. አሜን። ለሁሉ ነገር level አለው። የበረከት level አለ። አሜን። የደስታ level አለ። የሀብት level አለ። Everything አንጻራዊ ነው። Everything ምንድን ነው? አንጻራዊ ነው። እዚህ ሀገር ሀብታም የሆነ ሰው ሌላ ሀገር ሲሄድ ሀብታም ላይሆን ይችላል። Because ሀብት አንጻራዊ ስለሆነ there is a greater things፣ ሁልጊዜ የተሻለ፣ የበለጠ፣ የሚልቅ ነገር አለ። So የእግዚአብሔር ሰው ሐዋርያው ጳውሎስ ሲነግራቸው ምን አለ? ለእነዚህ ቤተ ክርስቲያኖች ከሚቀበል ይልቅ የሚሰጥ ብፁዕ ነው። ምን ማለት ነው? የሚቀበልም እኮ የተባረከ ነው። Because መቀበልም በረከት ነው። Because መጽሐፍ ቅዱስ ሲናገር ያልተቀበልከው ምን አለ ይላል። አይደለም እንዴ? ምን ያልተቀበልከው ነገር? Everything you have, you received it from God። ያለህ ነገር ሁሉ ከጌታ የተቀበልከው። So መቀበል በረከት ነው። ደስታን፣ ረፍትን፣ ሰላምን፣ ፋይናንስን፣ ህይወትን፣ protection, we received a lot from God። ከዛ በኋላ ግን ሌላ level of blessing ደግሞ አለ አለ። እሱም ደግሞ መስጠት ይባላል። So ከሚቀበል ይልቅ he's more blessed፣ የሚሰጠው ይበልጥ ደግሞ የተባረከ ነው አለ። አሜን። So ስለ giving ስናወራ በህይወታችን ላይ we are talking about a higher level of blessing። ባለፈው ሳምንት ምን ብያችኋለሁ? አንድ point ብቻ የሰጠኋችሁ እዛው ላይ ነው ዛሬም ያለሁት። መስጠት ከመቀበል ይልቅ በረከት የሆነበት ምክንያት ምንድን ነው ካላችሁ፣ ምክንያቱም ከእግዚአብሔር እንድንቀበል ያመቻቸናል። Giving will position you to receive from God. Sacrifice፣ መስጠት፣ መሰዋት፣ ያለንን ነገር በእግዚአብሔር ላይ ማድረግ፣ ጊዜያችን ይሁን፣ ገንዘባችን ይሁን፣ ንብረታችን ይሁን፣ የትኛውንም ነገር ለእግዚአብሔር ስንሰዋ፣ ስንሰጥ፣ መስጠት ምን ያደርገናል? ከእግዚአብሔር እንድንቀበል position ያደርገናል፣ ያመቻቸናል። Praise God። በሕይወታችሁ ተቀብላችሁ የማታውቁትን ነገር እንድትቀበሉ ያደርጋችኋል። Giving, I'm telling you the truth። የእግዚአብሔር ቃል የሚለውን ነው የምነግራችሁ። So ምን ማለት ነው? የመስጠትን ህይወት ካልተለማመድን ከእግዚአብሔር የመቀበልን ህይወት በሙላት አንለማመደውም። We'll be limited, we'll be limited. You see, እግዚአብሔር ወደ አብርሃም መጣና ምን አለው? የምትወደውን አንዱን ልጅህን ስጠኝ አለው። Remember, አብርሃም የተባረከ ሰው ነው። አሜን የሚል ሰው አለ? አብርሃም is a blessed man። በፍጹም ችግረኛ አይደለም፣ ድሃም አይደለም፣ ያጣም ሰው አይደለም። በቤቱ 350 በቤቱ ያደጉ ልጆችና ባሪያዎች የነበሩት ሰው ነው። Praise God። 350 ባሪያ ያለው ሰው እዚህ ቤት he must be very rich። እየሰማችሁ ነው። 350 ሰው ማብላት፣ ማጠጣት፣ ማስተዳደር፣ ማስወጣት፣ ማስገባት I don't think የደሃ ሰው ስራ አይመስለኝም። He was rich። ኃያል ነበር ይላል። በጦርነትም እነዚህን 350 ሰዎች አዝምቶ አንድ መንግስት ድል የነሳ ሰው ነው። ምዕራፍ 13 ላይ ዘፍጥረት ላይ ስትሄዱ መንግስትን ተዋግቷል አብርሃም። የአብርሃም ቤተሰብ ከማን ጋር ተዋግቷል? ፖለቲካ ለማወራው scripture ነው። አንድ ቤተሰብ ምን አድርጓል? መንግስት ተዋግቷል። መዋጋት አይደለም፣ አሸንፏል። ምርኮንም ወስዷል። He is a blessed man። ሃሌሉያ። ገና ምዕራፍ 12 ላይ ሄዳችሁ ብትመለከቱ እግዚአብሔር ባርካለሁ፣ he blessed him ነው የሚለው። አሕዛብ ባንተ ይባረካል። መውጣት፣ he is a blessed man።
ነገር ግን there is a higher level of blessing, you see. ምዕራፍ 22 ላይ መጣና እግዚአብሔር ልጅህን ሰዋልኝ አለው ይላል። ልጁን ታውቃላችሁ ታሪኩን። ልጁን ሊሰዋ በሄደ ጊዜ የእግዚአብሔር ድምፅ እንደገና ጠራው ይላል። አሜን፣ አሜን፣ አሜን። አያችሁ፣ አንዳንድ ጊዜ giving and sacrifice ሰምታችሁ የማታውቁትን voice እንድትሰሙ ያደርጋችኋል። እግዚአብሔር ብሏችሁ የማያውቀውን ነገር ይላችኋል። Something that you never heard. I don't know why and I don't know how። ግን እግዚአብሔርን መስዋዕት motivate ያደርገዋል። Giving motivate ያደርገዋል። እግዚአብሔርን መልአክ አብርሃም እንደገና ከሰማይ ጠራውና እንዲህ አለ። እግዚአብሔር እንደዚህ አለ። He is a blessed man፣ ተስማምተናል አይደለም? ነገር ግን እንደዚህ አለው፣ እግዚአብሔር በራሴ ማልኩ፣ አንዱ ልጅህን ለእኔ ለመስጠት አልከለከልክምና በእርግጥ እባርክሃለሁ። I will bless you. There is another level of blessing አለ። በዚህ መስዋዕት ውስጥ የሚመጣ ሌላ blessing አለ አለው እግዚአብሔር። Surely I will bless you. በራሴ እምላለሁ። Remember, sacrifice, giving ከእግዚአብሔር የምንቀበልበት ቦታ ላይ ያደርገናል። I don't know how, I don't know why. Don't ask me why. ጌታ ጋር ስንሄድ እንጠይቃለን ይሄንን። ነገር ግን እግዚአብሔር ጋራ ብዙ ዓመት፣ ከ25 ዓመት ይስሐቅን ሳይወልድ፣ ይስሐቅ ከተወለደ በኋላ ደግሞ maybe 16 17 ዓመት whatever ብቻ ስንት ዓመት ሆናን ላይ አንድ 40 ዓመት ከጌታ ጋር ከተጓዘ በኋላ እግዚአብሔር እንደዚህ ያለ ሌላ blessing አለኝ አለው። አልሰማችሁኝም? 40 ዓመት ሙሉ ካገለገለ በኋላ፣ 40 ዓመት church ካስተዳደረ በኋላ፣ 40 ዓመት ከዘመረ በኋላ፣ 40 ዓመት ጌታ ጋር ከኖረ በኋላ እግዚአብሔር there is another blessing አለ። There is another blessing, there is another level አለው እግዚአብሔር። አልደረስክም አለው። Praise God. After 40 years አንድ መስዋዕት በእግዚአብሔር ፊት ሲያቀርብ እግዚአብሔር እንደዚህ አለ፣ ዛሬ ማልኩኝ አለ። ሃሌሉያ። እኔ ልሙት አለ እግዚአብሔር፣ I will bless you. I will surely bless you. የዕብራውያን ጸሐፊ ሲናገር እንደዚህ ይላል፣ እግዚአብሔር የሚምልበት ሌላ ከሱ የሚልቅ ስላልነበረ ይላል በራሱ ማለ። ልዑልም ሐሳቡን አይቀይርም አይላል። In the mighty name of Jesus. በጌታ በኢየሱስ ስም አንድ ብርሃን ተካፈሉ። You see, sacrifice በሕይወታችሁ ላይ የሚከፍተው ሰማይ አለ የሚያሰማችሁ። Don't be foolish, don't be foolish። መስጠትን በተመለከተ ወደኋላ የሚጎትታችሁ ሰውም ይሁን ስሜትም ይሁን ሁኔታ የጠላት ድምፅ ነው። There is another level of blessing financially፣ በስራችሁ፣ በህይወታችሁ፣ በአገልግሎት፣ in every area there is another level። ኧረ ሃሌሉያ! በእርግጥ እባርክሃለሁ። እግዚአብሔር ለአንድ ሰው እንደዚያ ነው። በእርግጥ እባርክሃለሁ፣ የሰማይ ከዋክብት እንደ ባህር ዳር አሸዋ አበዛሃለሁ፣ ዘሮችህ የጠላቶቻቸውን ደጅ ይወርሳሉ። ሃሌሉያ! I will bless you. There is another blessing አለ እግዚአብሔር። አሜን። ስለዚህ ነው አእምሯችን ልባችን መፈታት ያለበት። ከዛ በኋላ ነው Jehovah Jireh የሚለው ቃል የመጣው እዚህ ጋር ነው። The Lord will provide አለ። There is another level of provision. ከብት ያልቸገረው ሰው፣ በግ ቸግሮት የማያቅ ሰው፣ ገንዘብ ቸግሮት የማያቅ ሰው፣ ምንም ነገር ቸግሮት የማያቅ ሰው አንድ ቀን የሆነ ነገር አስፈለገው። Praise God. ችግር የማያቅ ሰው ነው። አሜን አትሉም ባካችሁ? ችግር የሚያቅ ሰው አይደለም። የአብርሃም ሎሌ ሚስት ሊያመጣለት ሲሄድ ምንድን ነው ያለው? አባቱ አለ፣ የዚህ ሰውዬ አባት አለ እጅግ ባለጸጋ ነው። He is a blessed man. ወርቁን ብሩን አሳይ but one day on the mountain የሚፈልገው ነገር ነበረ። Breakthrough ያስፈልገው ነበረ። In the name of Jesus ዛሬ ለአንድ ሰው ብርሃን ይሆናል። He will give a breakthrough. Breakthrough ያስፈልገው ነበረ። የዕብራውያን ጸሐፊ ሲናገር ምን አለ? እግዚአብሔር አለ በተራራው ላይ ትንሣኤን አረገለት ይላል። እንደዚህ ነው የሚለው፣ ይስሐቅን አለ የትንሣኤ ምሳሌ ሆኖ ነው ይዞት የተመለሰው አለ። አንድ ቀን ትንሣኤ ያስፈለገው የሆነ ነገር ሞተበት። ይስሐቅ ሞቷል። ይሄን እወቁ። ልጁ ሞቶበታል፣ ተሰውቶበታል። ተስፋ የሰጠውን እንዳጣ ቆጥሮ ነበር። እግዚአብሔር ግን በዛ ተራራ ላይ in the name of Jesus ትንሣኤን አደረገለት። ትንሣኤን አደረገለት። ይኸው ገንዘባችሁ የማያስነሳውን ነገር፣ ሁኔታችሁ የማያስነሳውን፣ ሰው የማያስነሳውን ነገር እግዚአብሔር በድምፁ ያስነሳላችኋል። You will experience a higher level of blessing. ዕብራውያን 10 ላይ እንደዛ ነው የሚለው። በትንሣኤ መልክ ሆኖ ይላል ይስሐቅን ይዞ ተመለሰ ይላል። It was a power of resurrection. ትንሣኤን ያየው በመሰዊያው ላይ ነው። Remember, giving will position you በህይወታችሁ ላይ ከእግዚአብሔር ብቻ የምትቀበሉትን ነገር እንድትቀበሉ ያደርጋችኋል። ሌላ ሰው ሊሰጣችሁ የማይችለውን ነገር፣ nobody replace የማያደርገውን ነገር ዛሬ እግዚአብሔር ለአንድ ሰው ብርሃን ያደርጋል። So በእግዚአብሔር መንግስት ውስጥ የመስጠትን principle እግዚአብሔር ለቅዱሳን ሲሰጥ የሰጠን privilege ነው፣ access ነው፣ ደጅ ነው የከፈተው። It's only for us እግዚአብሔር ይህን ያደረገው። So it's a privilege። እስቲ እግዚአብሔርን በማመስገን አጨብጭቡ። Praise God, give him praise. I'm a giver. ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። አሜን አሜን። ጌታ በዚህ አለ ነው ያልኩት። ሃሌሉያ። ትንሣኤ ለአንድ ሰው መሆኑ አይቀርም። አሜን የሚል ሰው አለ ወይ? You will see resurrection። እየሞተ ነው ያላችሁት ነገር ትንሣኤ ያገኛል። አሜን አሜን አሜን። ይኸው ቢላ የተነሳበት ነገር፣ ታስሮ በመሰዊያ ላይ የተጋደመ ነገር፣ ከእሳት ደግሞ ከስሩ ደግሞ እንጨትና እሳት ተዘጋጅቶለት እየሞተ፣ እየጠፋ፣ እየተቃጠለ፣ ወደ አመድነት እየተቀየረ ያለ ያ ነገር እግዚአብሔር ለዛ situation ትንሣኤ ያደርጋል። You receive resurrection in the name of Jesus። በዛ situation ላይ ነው እግዚአብሔር ራሱን የሚገልጠው። አሜን የሚል ሰው አለ ወይ? Wow! ዕብራውያን 11:19፣ አብርሃም እግዚአብሔር ሙታንን ሊያስነሳ እንደሚችል ተገንዝቦ ነበር፣ ይስሐቅም ከሞት የመነሳት አምሳያ ሆኖ አገኘው ይላል። Praise God. የእግዚአብሔር የትንሣኤው ኃይል የተገለጠው ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ ከመነሳቱ ከዛ በፊት የመጀመሪያው resurrection experience ያደረገው አብርሃም ነው። ምዕራፍ 22 ላይ you receive resurrection። አሜን አሜን። ካጠገባችሁ ላለው ሰው ትንሣኤ ይሆንልሃል በሉት። Praise God, ሃሌሉያ አሜን። So remember, giving፣ መስጠት፣ መስዋዕት ማድረግ፣ ጊዜያችሁን፣ ገንዘባችሁን፣ ህይወታችሁን፣ የእናንተን ነገር ለእግዚአብሔር ስትሰዉ it's more blessing. It will position you ከእግዚአብሔር መቀበል እንድትችሉ። ሃሌሉያ። አባት ሆይ እናመሰግንሃለን። We give you praise in Jesus' name. አሜን። ሃሌሉያ። Praise God። አሁን ሁላችንም መጽሐፍ ቅዱሳችንን አንስተን ተነስተን እንድንቆም እፈልጋለሁ። Thank you, Jesus. የጌታ መንፈስ እዚህ አለ። ሃሌሉያ። አንድ ቃል አነብላችሁና አብረን ቆመን አንብበን እንቀጥላለን። ሉቃስ 19:16። The Lord will use you. ሃሌሉያ። ጌታ ይጠቀምብናል። አሜን። He will use us. 19 ቁጥር 16 እንደዚህ ይላል። የመጀመሪያው አገልጋይ ቀርቦ ጌታ ሆይ፣ የሰጠኸኝ ምናን 10 ምናን ትርፍ አስገኝቷል አለው። ጌታውም አንተ ታማኝ አገልጋይ፣ መልካም አድርገሃል። በትንሽ ነገር ታማኝ ሆነህ ስለተገኘህ በ10 ከተሞች ላይ ስልጣን ተሰጥቶሃል አለው። ሁለተኛውም ቀርቦ ጌታ ሆይ፣ የሰጠኸኝ ምናን 5 ምናን ትርፍ አስገኝቷል አለው። ጌታውም አንተ ደግሞ በአምስት ከተሞች ላይ ስልጣን ተሰጥቶሃል አለው። ሌላው ደግሞ ቀርቦ እንዲህ አለ፣ ጌታ ሆይ፣ በጨርቅ ጠቅልዬ ያቆየሁት ምናን ይህ ነው። አንተ ያላስቀመጥከውን የምትወስድ፣ ያልዘራኸውን የምታጭድ ጨካኝ ሰው ስለሆንክ ፈራሁ። ጌታውም እንዲህ አለው፣ አንተ ክፉ አገልጋይ፣ በራስህ ቃል እፈርድብሃለሁ። ያላስቀመጥኩትን የምወስድ፣ ያልዘራሁትን የማጭድ ጨካኝ ሰው መሆኔን ካወቅህ መጥቼ ገንዘቤን ከነትርፉ እንድወስድ ለምን ለሚሰሩበት ሰዎች አልሰጠህም? ጌታም ከዚያ የቆሙትን ምናን ውሰዱበትና 10 ምናን ላለው ስጡት አላቸው። እነርሱም ጌታ ሆይ፣ እርሱ እኮ 10 ምናን አለው አሉት። እርሱም እንዲህ አላቸው፣ ላለው ሁሉ ይጨመርለታል፣ የሌለው ግን ያው ያለው እንኳን ይወሰድበታል። አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። በአንደበቴ ተናገር፣ በአእምሮዬ አስብ፣ በእጆቼ ንካ።
ዛሬ አንድ ብርሃን በሕይወታችን ላይ እንደገና ይጨመር። In Jesus' name we pray. Amen. Praise God. You are blessed። ተቀመጡ። የጌታ መንፈስ በዚህ አለ። So ሰሞኑን the last few weeks እየተናገርን እየተነጋገርን ያለንበትን ሀሳብ ላይ እንገነባለን። እግዚአብሔር ይጠቀምብናል። አሜን። The Lord will use us. ሃሌሉያ። እግዚአብሔር ትርፍ ላለው ነገር ይጠቀምብናል። አሜን። ለኪሳራ አይደለም። እግዚአብሔር ትርፍ ላለው ነገር ይጠቀምብናል። For great things እግዚአብሔር በሕይወታችን ላይ ይሰራል። So ዛሬ በአጭር ቃል አንድ point ብቻ ነው የምናገረው። I want to give you only one point. እግዚአብሔር እንዲጠቀምብን ራሳችንን position የምናደርግበት፣ positioning yourself የሚባለውን ሀሳብ ልመዱት። እሺ፣ ራሳችንን ማመቻቸት አለብን። For እግዚአብሔር ለሚፈልገው ነገር እግዚአብሔር እንዲጠቀምብን ራሳችን የምናመቻችበትን አንድ ቁልፍ አካፍላችኋለሁ። እሱም ደግሞ ታማኝነት ነው። Faithfulness, faithfulness። ትንሽ ነገር የምናገረው በዚህ ላይ ነው። እግዚአብሔር የሚጠቀምብን በታማኝነታችን level ነው። Faithfulness is a key. Faithfulness will position you to be used by God. It's a short message ዛሬ። የጌታ ቃል ሲናገር ምን አለ? አሁን ያነበብነው ቃል ላይ፣ አሁን ያነበብነው ቃል እንደገና በማቴዎስ 25 ላይም አለ። So ከሁለቱም አንዳንድ ነገር እያወጣው ነው የምነግራችሁ። Story ው፣ parable ኡ ሁለቱም ቦታ ስላለ ምን አለ? ጌታውም አንተ ታማኝ አገልጋይ ወይም ታማኝ ባሪያ፣ መልካም አደረግህ፣ በትንሽ ነገር ታምነሃልና ምን አደርግሃለሁ አለ? በብዙ ትሾማለህ። አንተ በጎ ታማኝ ባሪያ። So እግዚአብሔር እንዲጠቀምብን የሚያደርገው አንዱ ቁልፍ faithfulness ነው። እግዚአብሔር፣ you see፣ ምንድን ነው faithfulness? ታማኝነት ምንድን ነው ካልን በጣም ግልጽ የሆነ፣ በጣም it's not a complicated word። ታማኝነት ማንም ሰው የሚረዳው ቃል ነው። ግን አንድ ሁለት ሶስት አራት አምስት ስድስት ነገር ልንገራችሁ። Praise God፣ አሜን። ታማኝነት ማለት እውነተኝነት ነው። አሜን። Truthfulness, being truthful, honesty ነው። Truthfulness, faithfulness ማለት honesty ነው። To be honest, because በአማርኛ ታማኝ ስንል በቃ ታማኝ ብሎ ነው የሚቀረው። ግን there are words እንዲገባችሁ፣ truthfulness እውነተኝነት፣ honest መሆን፣ openness, በሚፈለገው level ግልጽ መሆን። ታማኝነት ማለት consistency ነው። Constant መሆን ወይም ደግሞ ያለንበትን እግዚአብሔር የሰጠንን ነገር ላይ መገኘት፣ constant መሆን ማለት ያ ነው። የሆነ ቀን የሚሞቀን የሆነ ቀን የሚበርደን ሳይሆን constant፣ praise God። በ situation ውስጥ challenge ም ሲኖር ፈተናም ሲኖር ሲደላንም ሳይደላንም just to be there, that's faithfulness። አሜን የሚል ሰው አለ? Consistency፣ constant መሆን፣ አንድ ነገር ደጋግመን ለማድረግ መፍቀድ፣ routine ኣችንን ለመደጋገም አለመሰልቸት፣ that's consistency። አንድ ጊዜ አንድ ቀልድ፣ እንደ ቀልድ ነገር ነው፣ ግን ነገሩ ይሄ ነው። ምን አለ? ሕፃን ልጅ ልጅ ነው። ከትምህርት ቤት ሲመለስ አባቱ ጠየቀው። ትምህርት ቤት ሄዶ ሲመጣ መጣና እንዴት ነበር ትምህርት? ቆንጆ ነው። ውሎ እንዴት ነበር? ጥሩ ነው። ምን አሉ አለው። አይ, they said I have to come back tomorrow አለ። Because ሰኞ ነዋ፣ ማክሰኞ ምና ብለውኛል አለ። እንደገና ለምን ይለዋል። They said it's not enough አለ። በቂ በቂ ነገር አልተማርክምና you have to come back አሉኛ። ማለት እሱ ያሳሰበው ነገር ይሄ ነገር መደጋገሙ ነው። He must go back። የነገሩት ትዝ ያለው ነገር ነገ መመለሱ ብቻ ነው። ሌላ ነገር አልገባውም። ምን አለ አስተማሪው? ምን አለ ሲለው ነገ you have to come back፣ ማክሰኞም ተመለስ ተብያለሁ፣ ሮብም ተመለስ ብያለሁ። ወራት ነው፣ አመታት ነው። You have to be constant. That's faithfulness። ሰዎች በህይወታቸው ላይ የሆነ ቦታ ላይ የሚደርሱት በሚደጋገሙት ነገር ነው። ደጋግማችሁ የማታደርጉት ነገር በህይወታችሁ ላይ ፍሬ አይሰጣችሁም። If you are not constant in anything, you will never see፣ ምንም አይነት fruit አታዩ። So faithfulness ማለት consistency ነው።
አሜን አሜን። Praise God። ረጅም ጊዜ መፍጀት አልፈልግም። ስለዚህ እንደገባው ሰው act አድርጉ። Praise God, we get it በሉኝ። ቶሎ ቶሎ እንዳልፍ። ጌታ ይባረክ። Consistency አይደለም እንዴ? Yes. ሰው ወፍራም ከሆነ ክብደቱን መቀነስ ከፈለገ አንድ ቀን የሀገር salad ሰብስቦ እንዳለ እንዳለ salad ሙሉ ቀን ሲበላ ይከሳል? አለም አይከሳም። Constant መሆን አለበት። Consistency መኖር አለበት። በህይወታችን ላይ ውጤት የምናይበት ነገር ሁሉ የደጋገምነው ነገር ነው። So that's faithfulness። እግዚአብሔር የሚጠቀምበት ሰው faithful እንዲሆን ይፈልጋል። I want to show you a very important key. Remember, ጌታው ጠርቶት ይላል ትርፉን ሲሰጠው አንተ አደገኛ ነጋዴ ነህ አለው አይልም። አምስት አትርፌያለሁ ሲለው አንተ ያለ የ business anointing አንተ ላይ ያለ ቅባት አለው። You are faithful ነው ያለው። ጌታው ያየው talent ኡን አይደለም። ጌታው ያየው ቅልጥፍናውን አይደለም። ጌታው ያየው ያለውን የመሸጥ skill ሳይሆን he saw something in him። ታስታውሱ እንደሆነ ማቴዎስ 25 ላይ የእግዚአብሔር ቃል ሲናገር ጌታው ሰጥቷቸው ይላል ወደ ሩቅ አገር ሄደ ነው የሚለው። ከረጅም ጊዜ በኋላ ተመልሶ መጣ። I don't know አመታት ፈጅቶናል የመጣው፣ ምን ያህል ጊዜ እንደፈጀ አይታወቅም። ነገር ግን ይሄ ባሪያ፣ ይሄ ሰው፣ ይሄ አገልጋይ ነግዶ አትርፎ ጌታዬ አንድ ቀን ተመልሶ ይመጣል በሚል consciousness እየጠበቀው ነበረ። ስለዚህ ጌታው ያየው ትርፍ አይደለም፣ ያየው ታማኝነት ነው። You are faithful, you are faithful። እንደዚህ ነው ያለው። አንተ ታማኝ በጎ ባሪያ ይለዋል። Praise God, አሜን። Constant ነህ ማለቱ ነው። ስሄድ እንደተውኩ እንደዛው ነህ አለ። ስሄድ ከዓመታት በኋላ ስመለስ እንደዛው ነው ያገኘሁህ አለ። Wow, consistency, long lasting ማለት ነው። Faithful ማለት long lasting፣ ረጅም ጊዜ መቆየት የሚችል ማለት ነው። That's faithfulness፣ ታማኝነት። ሌላኛው ታማኝነት ማለት reliable ማለት ነው። Reliable፣ ልትደገፍበት የምትችል፣ አለ ብለህ የምትተውለት፣ praise God, he's there የምትለው ሰው ማለት ነው። Reliable, reliable, praise God። አሜን አሜን አሜን። Reliable, ሃሌሉያ፣ reliable። አሜን አሜን ትላላችሁ ወይ? You see, ህይወታችሁ ብዙ ጊዜ በቴክኖሎጂ ላይ ሲደገፍ reliability አንዳንዴ ላይኖር ይችላል። ነገር ግን when የጫካ ሰው ስትሆኑ things are reliable, more reliable ይሆናሉ። I'm telling you, because አንዳንድ ጊዜ ከሰል ከሆነ የምትጠቀሙት ከሰል ቤት ውስጥ ካለ እሳት አለ ማለት ነው። መብራት ከሆነ የምትጠቀሙት አያርገውና when you wake up መብራት የለም። Reliability is faithfulness፣ መደገፍ። እኔ ስዩሜን፣ ፓስተር ስዬን እዚህ ጋር አለ፣ without any consciousness I have to rely on him፣ በሱ ላይ መደገፍ አለብኝ። That's faithfulness። መጽሐፍ ቅዱስ ሲናገር መሰላችሁ አንተን ታምኖ ይላል በጎረቤትህ በተቀመጠው ወዳጅ ላይ ክፉን አትሸርብበት ይላል። Why? Because ሰውየው አንተን ታምኖ ተቀምጧል አለ። ግን ነግሮ አያውቅም እንደታመነብህ። ተነጋግራችሁ አታውቁም። ለምሳሌ ቤት ተከራይታችሁ ስትገቡ እየዞራችሁ በየቤቱ እያንኳኳችሁ እኔ ባንተ ነው የምታመነው ትባባላላችሁ። አንተ አለ ብዬ ነው እዚህ የገባሁት አትሉም። ግን unconsciously you depend on them unconsciously። ለምሳሌ እዛ ነጩ ህንፃ ላይ ትልቁ I don't know how many flat እዛ ላይ እንዳለ፣ I don't know, maybe 100 200 flat አለ። እዛ ላይ ለምሳሌ ሄዳችሁ ለብቻ ነው የምትገባው፣ ሰው ሁሉ ወጥቷል ቢባል የሚገባ ሰው ለብቻ ለብቻ ችግር የለም በነፃ ብትባሉ አትኖሩም። Why? ለምን ሰው የለም ትላላችሁ? ለምን ሰው ፈለጋችሁ? Because you want to depend on them። ብጮህ እንኳን ይላል ያለው የሚል ሰው ይላል። ላይልም እኮ ይችላል። ግን አንተን ታምኖ የሚለው መጽሐፍ ቅዱስ ለዛ ነው። ጎረቤት ላይ ባለው ሰው ክፉ because unconsciously አንተ አለህ ብሎ እየኖረ ነው። ለዛ ነው የሚለው መጽሐፍ። So reliability ነው faithfulness። እግዚአብሔር የሚጠቀምባቸው ሰዎች reliable የሆኑ ሰዎች ናቸው። እግዚአብሔርን surprise የማያደርጉትን ሰዎች he will use them። አሜን አሜን። Faithfulness ማለት reliability ነው። ምሳሌ 25 19 እንደዚህ ይላል፣ በመከራ ጊዜ በወስላታ ሰው መታመን። ይሄ ወስላታ የሚለውን ቃል እንግሊዝኛው መጽሐፍ ቅዱስ unfaithful man ነው የሚለው። ይሄኛው ስድብ አስመሰለው።
በጣም ጨከነ አማርኛው መጽሐፍ ቅዱስ። Maybe this is another word ላለመታመን ወስላታ ነው የሚለው። Unreliable ማለት ነው። ይከነት ልትይዘው አትችልም። በዛ ሰው መታመን ይላል በተበላሸ ጥርስ እና በሰለለ እግር እንደመታመን ነው ይላል። You see, he is not faithful። ነገር ግን እግርህ ችግር እንዳለበት ካወክ ሩጫ ውድድር አለ ስትባል አትግባ። Because you will be disappointed, you will be disappointed። አስታውሳላችሁ አሁን recently ማራቶን ያሸነፈው ሯጫችን፣ I don't know ስሙን አልያዝነውም፣ አዲስ ስለሆነ ወደፊት እንይዘዋለን። ሲናገር ምን አለ? Replacement ሆኖ ነው የገባው። If you remember, ሌላኛው ታሞ ነበረ መሰለኝ የተመረጠው ሰው። He know that ያለው condition እንደማይፈቅድለት ሲያቅ በዚህ unfaithful በሆነ እግሩም ላይ ሆነ ልቡም ላይ መታመን ስላልፈለገ he said, "I'm not going. I don't want to embarrass myself" አለ። Praise God። መጽሐፍ ቅዱስ የሚለው ነገር ይሄ ነው። Unfaithfulness በህይወታችን ላይ ካለ እግዚአብሔር ሊጠቀምብን አይችልም። But the Lord want to use us። ንጉሱ ወይም ይሄ ጌታ ሲመጣ የሰጠው comment very important። የሰጣቸው talent አይደለም important፣ የሰጠው comment ነው። አንተ ታማኝ፣ አንተ ጎበዝ ነጋዴ፣ አንተ ትርፋማ ሰው፣ አንተ connection የሰፋ፣ አንተ ድንቅ ሰው አይደለም ያለው፣ you are faithful። በጌታ በኢየሱስ ስም ይሄን ብርሃን እንካፈላለን። It's a key። ሃሌሉያ፣ አሜን አሜን። እግዚአብሔር የሚያየው effort ኣችንን ነው፣ ሙከራችንን ነው፣ ጥረታችንን ነው። ስለዚህ ታማኝነት በእግዚአብሔር መጠቀሚያ እንድንሆን ያደርገናል። ታማኝነት በህይወታችን ላይ ካለ፣ remember፣ ታማኝነት ማለት የምንናገረው ወይም ደግሞ የምናሳየው ነገር ሳይሆን ታማኝነት ማንነት ነው። It's a personality, it's who we are. You see, faithfulness and loyalty is who you are. Praise God. Hallelujah. It's who you are. Amen. You cannot change it. Condition ኦች ሲቀየሩ የምንቀይረው ነገር አለ። Faithfulness and loyalty ማንነታችን መሆን አለበት። It has to be who we are. ያለን ነገር ሳይሆን እኛ ነው መሆን ያለብን። Praise God. የሆነ ነገራችን ሲቀየር አብሮ የሚቀየር አይደለም። No፣ እኔ ከዘሌ ጋር ከሆነ፣ ከፓስተር ዘሌ ጋር ከሆነ ያለሁት I'm faithful to him unconditionally። ያ ነው በህይወታችን ላይ faithfulness ን የሚያመጣው። You see, አለበለዚያ ለምሳሌ እኔ ሌባ አይደለሁም የሚል ሰው፣ እኔ ሌባ አይደለሁም የሚል ሰው የመስረቅ እድል እስከሚያገኝ ድረስ ከሆነ ያልሆነው that's not his personality። ገብቷችኋል? You see, ሌባ አለመሆኑ ሰው የሚታወቀው አሪፍ የመስረቅ አጋጣሚ ካገኘ በኋላ ነው እንጂ ተቆልፎበት alarm ተደርጎ ካሜራ ተገጥሞ እኔ አልሰርቅም ቢል፣ አይ ካሜራው ተነስቶ ቁልፉ ተነስቶ you have to የሆነ እድል መምጣት አለበት። You see, because ታማኝነት is your personality. It must be you. እግዚአብሔር ይጠቀምብናል። አሜን ትላላችሁ ወይ? He will use us. ሃሌሉያ። በየትኛውም level ላይ እግዚአብሔር የሚደገፍብን የሚታመንብን reliable የሆንን ሰዎች ስንሆን እግዚአብሔር he will use us. I'm telling you. ሳኦል ይላል። ሳኦል he was very humble አለ። መጀመሪያ ቡሃቃ ስር የሚደበቅ፣ የሆነ ቦታ የሚገባ ምናምን በጣም humble humble ሰው ነበር። ሲቀመጥም ቀስ ብሎ ነው የሚቀመጠው። ካልጸለየ አይቀመጥም። የሚያደርገው ነገር ሁሉ በጣም ከባድ ትህትና የተገለጠበት ሰው ነው። ሁለት ጦርነት ከተዋጋ በኋላ እንደዚህ ይላል። ለሳሙኤል ሊያዋራው ሲመጣ ይላሉ የለም ሳኦል የለም አሉ። የት ሄደ ሲል ጸሎት ተራራ ወጥቷል 40 ቀን አሉት ይላል። አይደለም፣ ለስሙ ሐውልት ሊያቆም ይላል። ገናስ ለስሙ ሐውልት ሊያቆም ሄዷል አሉት ይላል። He was not constant and faithful። ዳዊት ግን he was a different person። እግዚአብሔር ከጠላቶች ሁሉ ባሳረፈው ጊዜ አሁን ለአባቴ ቤት ልስራ አለ ይላል። In the name of Jesus. ከበግ እረኝነት ያነሳኝ እንኳን he will never forget። አሜን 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 አሜን። እኔ በድንኳን ውስጥ እኔ በቤተ መንግስት ተቀምጬ የእግዚአብሔር ታቦት እንዴት በድንኳን ይቀመጣል? That's faithfulness።
እግዚአብሔር የሚጠቀምባቸው ታማኝ ሰዎች ነው። It's a key። አሜን አሜን። በህይወታችን ላይ የታማኝነት የሚፈተንበት ጊዜ አለ። በዛ season ውስጥ እግዚአብሔር he will give us wisdom። አሜን የሚል ሰው አለ ወይ? Faithfulness፣ ታማኝነት የልባችን ሁኔታ ነው። አሜን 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 የሚል ሰው አለ ወይ? You see, እግዚአብሔር ይሄ ዳኛ ወይም ደግሞ ይሄ ጌታ ያላተረፈውን ሰውዬ ሲገስጠው ወይም ሲቆጣው የተናገረውን ነገር እንደዚህ ነው። አላተረፍክም አለም ያለው። ጌታውም እንዲህ አለው፣ አንተ ክፉ አገልጋይ፣ it's who you are እያለው ነው። አሁን ጌታው በረከቱም ያለው፣ ምስጋናውም ያለው፣ accusation ም ያለው ከሰውየው ጋር እንጂ ከስራው ጋር አይደለም። እንዴት ምንድን ነው ያላተረፈበትን መንገድ ሳይሆን አንተ ራስህ ተናገርክ፣ ስለ እኔ የተናገርከው ነገር አለ አለው። ያላተረፍከው አገልጋይ፣ you see, it has nothing to do እግዚአብሔር ይኸውላችሁ፣ በእግዚአብሔር ፊት እግዚአብሔር ከ activity ያችን ይልቅ ጉዳዩ ያለው ከልባችን ጋር፣ እግዚአብሔር ጉዳዩ ያለው ከልባችን ጋር። ወደ ጌታ የሄደው መንፈሳዊ አባታችን ፓስተር ሬይ ማኮሊ የሚገርም ነገር ከተናገራቸው ነገሮች ውስጥ አንዱ ምን አለ? እግዚአብሔር የሰውን size ለመለካት አለ፣ የሰውን ልክ ሰውን ለመለካት ሜትር ይዞ ሲመጣ አለ፣ የሚለካው የልቡን size ነው አለ። እግዚአብሔር መለኪያ ይዞ ሲመጣ የሰውየውን ቁመት አይደለም፣ account ኡን አይደለም፣ ትምህርቱን አይደለም አለ። የእግዚአብሔር መለኪያ measure የሚያደርገው የሰውየውን ልብ ነው አለ። That's how God measures people አለ። The Lord will use us. አሜን አሜን። እስቲ አውጁ፣ I'm faithful በሉ እስቲ ተናገሩ። እኔ በሉ እስቲ ታማኝ ሰው ነኝ በሉ። Praise God, ሃሌሉያ። አሜን አሜን። So faithfulness is one of the greatest qualification እግዚአብሔር በሕይወታችን ላይ ሊሰራ የተገባውን የሚሰራበት ዋነኛው መስፈርት ነው። ዕብራውያን 3:2 ሙሴ በእግዚአብሔር ቤት ሁሉ ታማኝ እንደነበር፣ አሜን፣ እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስ ከሙሴ የሚበልጥ ክብር የተገባ ሆኖ ተገኝቷል። እያንዳንዱ ቤት የራሱ ስራ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚደረገው ነገር እየመሰከረ በእግዚአብሔር ቤት ሁሉ እንደ አንድ ታማኝ አገልጋይ ነበር ሙሴ። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነበር ይላል። Praise God። ኢየሱስም ሲጠራ ታማኝ ልጅ፣ ሙሴ ሲጠራ ታማኝ አገልጋይ። ሃሌሉያ። አሜን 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 የሚል ሰው አለ ወይ? So ታማኝነት በህይወታችን ላይ እግዚአብሔር እንዲጠቀምብን ያደርጋል። It will qualify us to be used by God. ዛሬ ይህንን ብርሃን በውስጣችን መንፈስ ቅዱስ ያበራልናል። አሜን። ምንድን ነው? የተወሰነ ነገር ልንገራችሁ። የታማኝነት ጥቅም ምንድን ነው? ሁለት ሶስት ነገሮችን ልንገራችሁ። What's the benefits of faithfulness? ሃሌሉያ። ብርሃን እየመጣ ነው። ታማኝነት በህይወታችሁ ላይ ከፍታን ያመጣል። It will bring promotion. አሜን። You will be promoted. ሃሌሉያ። እግዚአብሔር promote ያደርጋችኋል። አሜን የሚል ሰው አለ? He will promote you። አንዳንድ ጊዜ ሰዎች ምን ይላሉ? Oh, full time አገልጋይ። አሁን የማወራው ስለ full time አገልግሎት አይደለም፣ ስለ part time ም አይደለም፣ ስለ ምንም። Every Christian እግዚአብሔርን ለማገልገልና በእግዚአብሔር መጠቀሚያ ለመሆን ታማኝ መሆን አለበት። Every Christian እግዚአብሔር ነው promote የሚያደርግ፣ በስራ promote ያደርጋል። ታማኝነት immediate effect ኡ ይሄ ነው። You will be promoted. Promotion will come። ጌታውም ደግ አደረግህ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ። አሜን አሜን። ወደ ጌታ ደስታ ግባ። ማቴዎስ 25:21 ላይ ነው እንደዚህ የሚለው። You see, እግዚአብሔር አምላክ ለትልቅ ነገር ሊጠቀምብን ይፈልጋል። ትልልቆቹ ቀናት ገና ከፊታችን ናቸው። አሜን የሚል ሰው አለ ወይ? የክብር ቀናቶች ገና ከፊታችን ነው ያሉት። He want to use you for greater things። በትንሹ ታምናል አለው፣ በትልቅ ነው የምሾምህ። I will promote you። ህይወትህን ከፍ አደርገዋለሁ። ቢዝነስህን ትልቅ አደርገዋለሁ። ቤትህን ትልቅ አደርገዋለሁ። አገልግሎትህን ትልቅ I will make you greater። Why ሲለው you are faithful, you are faithful። ተመልከቱ፣ ታላላቆቹ ቀኖች ገና ከፊታችን ናቸው። ገና ትልቅነትን አላያችሁም። ከጎናችሁ ያለውን ሰው ትልቅ ነገር ገና አላየህም፣ ታላቅነትን ገና አላየህም። You haven't seen anything yet። ሃሌሉያ፣ አሜን፣ አሜን፣ አሜን። You see, ብዙ ጊዜ ሰዎች፣ ይህንን ቁልፍ ስሙ፣ ይህን wisdom ስሙ። ብዙ ጊዜ ሰዎች ታማኝነትን የሚያጎሉበት እግዚአብሔርም ሆነ ሰው፣ እግዚአብሔርም ሆነ እግዚአብሔር የሰጣቸው ነገር እንደማያስፈልጋቸው የሚያስቡበት ቁልፍ አንደኛው ይሄ ነው። Listen to me very carefully። ብዙ ጊዜ ሰዎች ያላቸው ነገር ትልቅ ስለሚመስላቸው ነው። እግዚአብሔር የሰጣቸው ነገር ትልቅ ይመስላቸዋል። እግዚአብሔር በእጃችን ላይ ያደረገው ነገር እግዚአብሔር ሊሰጠን ካለው ነገር ጋር ሲነጻጸር it's nothing። ብዙ ጊዜ ሰዎችን ከታማኝነት የሚያጎላቸው ምን መሰላችሁ? I have arrived የሚል ስሜት ነው። ደረስኩኝ፣ ደርሻለሁ። ማን አለ? ፋይናንስ ነው ሞላ፣ ኪስ ነው ሞላ፣ ሰው ነው ተሰብስቧል፣ ስልኬ ነው ቀኑ ሙሉ እየጮኸ ነው። ሃሌሉያ አሜን። Live ገባው ማለት tap ነው፣ tap tap ነው። Praise God, everything is in order, I am there ይላሉ። ሃሌሉያ። 50,000 follower አለኝ ይላል። They think they are following them። ካጠገባቸው ያለው ሰው እውነት እየተከተሉ መስሎሃል? መቼም አታረገውም በሉት። Praise God። 50,000፣ 100,000፣ 1 ሚሊየን፣ I've arrived። ሰዎች በህይወታቸው ላይ faithfulness ን፣ ታማኝነትን ከውስጣቸው የሚወስደው ደርሻለሁ፣ ያለኝ ነገር ትልቅ ነው ነው። እጄ ላይ ያለው ነገር በጣም wanted ነው ነው። መንፈስ ቅዱስ ያበራልኝን ነገር ላካፍላችሁ። አያችሁ፣ ጌታው ሲመጣ ይላል እንደዚህ ያለው ይላል፣ በትንሽ ነገር ታማኝ ስለሆንክ አለው። አልሰማችሁም? እጅ ላይ ያለው ትንሽ ነው እያለው እኮ ነው። ትንሽ ነገር ነው ሰጥቼ የሄድኩት። አንተ እንደዚህ ፊር የምትለው አለ። ምንድን የሰጠው ትንሽ ለሙከራ የሰጠውህን ነገር ነው እጅ ላይ የነበረው። You haven't seen greatness፣ ገና ታላቅነትን አላየህም። ታማኝ የሆንከው በትንሽ ነገር ነው አለው። Because you see, ይሄ ሰውዬ ለምሳሌ አንድ talent የወሰደው፣ ሁለት የወሰደው ሰዎች ይሄንን አምስት talent የወሰደውን ሰውዬ ሲያዩት this guy is blessed ብለዋል። እግዚአብሔር የባረከው ሰው ነው። አታዩትም እንዴ ቸርቹን? አታዩትም እንዴ አገልግሎቱን? አታዩትም እንዴ ዝማሬ? አታዩት ስብከቱን? ይሄማ ሚኔራውን መኪና ተመልከቱ። ታች ታች ያሉ ሰዎች ትልቅ ነገር እንዳለ አስበዋል። ጌታ ግን የጠራህ እግዚአብሔር፣ ሊጠቀምብህ የመረጠህ እግዚአብሔር፣ አንተ የኔ ነህ ያለ እግዚአብሔር ግን እንደዚህ ነው ያለው፣ ገና ምንም ነገር አላየህም እያለ ነው። You haven't seen anything። በትንሽ ነገር ውስጥ ፈተንኩ አለው። በትንሽ ነገር ታማኝ ሆነሃል። እጃችን ላይ ያለው ነገር ትንሽ ነው። I'm telling you, እድሜያችሁ ራሱ ትንሽ ነው። እስትንፋሳችን ራሱ ትንሽ፣ it's very little። Faithfulness would bring promotion። አሜን፣ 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 አሜን የሚል ሰው አለ ወይ? አያችሁ፣ እግዚአብሔር አምላክ የሰጠን ነገር ገና ትንሽ ነው። ገና አላየንም። እግዚአብሔር ወደሚቀጥለው ታላቅነት ሊያስገባን ታማኝነታችን እየጠበቀ ነው። He's waiting for our faithfulness to promote us። በየትኛውም level ላይ ያለን ሰዎች ብንሆን ሌላ ደረጃ አለ፣ ሌላ ከፍታ፣ ሌላ የበረከት level አለ፣ ሌላ የክብር ደጅ አለ፣ ሌላ የብልጽግና ደጅ አለ። አሜን የሚል ሰው አለ? አንዳንድ ጊዜ አንዳንድ ሰው ይሰራ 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 ይሰራና faithful ይሆን ይሆንና የሆነ ጊዜ ላይ ይምታታበታል። Because he feels like ነገሩ ትልቅ የሆነ ገና ነው። You haven't seen prosperity። የብልጽግናን ነገር አላያችሁም ገና። አሜን፣ አሜን፣ አሜን።
እንደዚህ ያለው፣ በብዙ ከተሞች ላይ፣ በ10 ከተሞች ላይ እሾምሃለሁ። አንደኛ ጢሞቴዎስ 1:12፣ በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን አለ፣ ብርታትም የሰጠኝን ጌታ ክርስቶስን ኢየሱስን አመሰግናለሁ። አሜን አሜን። አያችሁ፣ ከፍታችን ነው የመጣው ከጌታ ነው። እሺ፣ promotion ከየት ነው? ከጌታ ነው። It's from above። መዝሙር 75 ቁጥር 6፣ ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ አይመጣም፣ ነገር ግን የሚፈርድ እግዚአብሔር ነው። እርሱ አንዱን ዝቅ ያደርጋል፣ ሌላውን ደግሞ ምን ያደርጋል? You see, ክብር የሚመጣው ከእግዚአብሔር ነው። It's only God who can promote you። አሜን። Promotion ኣችን ከየት ነው? ከእግዚአብሔር ነው። Remember, remember፣ ራሳችሁን promote ካደረጋችሁ፣ ራሳችሁን ከፍ ካደረጋችሁ ከፍታውን maintain ማድረግ አትችሉም። Maintenance is expensive። በከፍታ ላይ መቀመጥ maintenance ኡ ከባድ ነው። በእናንተ ከሆነ የወጣችሁት you can't maintain it። ብዙ ንፋስ አለ ከፍ ባላችሁ ቁጥር። Praise God። በብዙ system፣ በብዙ ስትራቴጂ፣ በብዙ መንገድ ራሳችሁን ከፍ አድርጋችሁ ከሆነ፣ የእግዚአብሔርን ፈቃድ ትታችሁ ራሳችሁን ከፍ አድርጋችሁ ከሆነ you can't maintain it። Maintenance ኡ ይከብዳል። አሜን። It's not easy to maintain። እግዚአብሔር ከፍ ያላረገው ሰው፣ ራሱ ከፍ ያለ ሰው እላይ ለመቆየት መከራውን ነው የሚያየው ነው እያልኳችሁ ያለሁት ባጭሩ። ስገባ ለምን አልተነሳችሁም ይላል። ሶስት ሰው አልተነሳም ይላል። Because you have to maintain. You see, እግዚአብሔር promote ካላረገ you have to maintain። መከበርህን maintain ማድረግ አለብህ። መሰማትህን maintain ማድረግ አለብህ። ከዛ በኋላ ትሄድና ይሄ ሁሉ ሰው፣ ይሄን ሁሉ ስብከት ሰብኬ አንድ ሰው እንኳን እንዴት I'm blessed አይልም? እንዴት like አያደርግም? Because you are promoting yourself። መከራህን ነው የምታየው። Yes, እዚህ ላይ ወጥቼ እንዴት ፓስተር አይለኝም ይላል። እንዴት prophet አልባልም? እንዴት ሬቨረንድ አልበት ንቀታቸው ይላል። Because if you promote yourself, maintenance ኡም ያንተ ነው። Maintain ማድረግ ቀለም መቀባት አለብህ፣ ሚስማር መምታት አለብህ፣ መጠራረግ አለብህ። እግዚአብሔር ግን promote ሲያደርግ አንተ ትተኛለህ። You never fight for anything። ሃሌሉያ። Self promotion በህይወታችሁ ላይ የማትወጡት stress ይሰጣችኋል። ዳንኤል 4:29፣ በ12 ወራት በኋላ ንጉሥ በባቢሎን ቤተ መንግሥት ሰገነት ላይ ሲመላለስ ሳለ፣ በብርቱ ኃይሌ ለገናና ክብሬ ንጉሣዊ መኖሪያ ትሆን ዘንድ የሠራኋት ታላቂቷ ባቢሎን ይህች አይደለችምን አለ ይላል። It's me አለ። ይሄ ከፍታ የማን ነው? የእኔ ነው። ዛሬ ለአንድ ሰው wisdom ይሆናል። ንግግሩ ገና ካፉ ሳይጨረስ እንዲህ የሚል ድምፅ ከሰማይ መጣ። ንጉሥ ናቡከደነጾር ሆይ፣ ስለ አንተ የታወጀው ይህ ነው፣ መንግሥት ካንተ ተወሰደ፣ ከአሕዛብ መካከል ትሰደዳለህ፣ ከዱር አራዊት ጋርም ትኖራለህ፣ እንደ ከብት ሳር ትበላለህ። ልዑል በሰዎች መንግስት ሁሉ ላይ ሙሉ ስልጣን እንዳለውና እነዚያንም መንግስታት ለወደደው እንደሚሰጥ እስክታውቅ ድረስ፣ promotion ከእግዚአብሔር እንደሆነ እስኪገባህ ድረስ 7 years። አሜን። ምን ማለት ነው? ከፍታ ከእግዚአብሔር እንደሆነ፣ ክብር ከእግዚአብሔር እንደሆነ፣ faithfulness will bring promotion። አንተ ታናሽ ባሪያ፣ አንተ በትንሹ ስለታመንክ አለ፣ እኔ ነኝ አሁን የምሾምህ። ዛሬ ለአንድ ሰው ይሄ ድምፅ እየመጣ ነው። ሹመት እየመጣ ነው። በጌታ በኢየሱስ ስም በሕይወታችሁ ላይ ቃል እናገራለሁ። እግዚአብሔር ነገራችሁን ይሾምላችኋል። You will never be ordinary። በታማኝነት እግዚአብሔርን አገልግላችሁ፣ በታማኝነት ከእግዚአብሔር ጋር ተጉዛችሁ፣ ማድረግ የምትችሉትን ሁሉ በእግዚአብሔር መንግስት ውስጥ አድርጋችሁ ከሹመት አትጎሉም። እግዚአብሔር በሕይወታችሁ ላይ ይናገራል። I will promote you እያለ ነው እግዚአብሔር። አሜን። He will promote you። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው። The moment ራሱን humble ባደረገ ጊዜ እንደዚህ ነው የሚለው፣ አማካሪዎቼና መኳንንቶቼ ፈለጉኝ ይላል። I always wonder፣ ለ7 ዓመት ንጉሥ ከቤተ መንግስት ሲጠፋ ያየ ሰው የለም፣ የሰማ ሰው የለም። Nobody knew።
Can you imagine? መጽሐፍ ቅዱስ fiction አይደለም፣ ፍቅር እስከ መቃብር አይደለም እያነበብክ ያለው። 7 ዓመት ንጉሱ ቤተ መንግስት የለም፣ መኳንንቶቹ አላወቁም። They didn't know. ከ7 ዓመት በኋላ አስታወሱኝ ይላል። ከ7 ዓመት በኋላ ሲመጡ ትናንት የመጡ ነው የመሰላቸው። ንጉሱ የለም አሉ። 7 ቀን ለነሱ እንደ አንድ ንጋት ነው የሆነውና ሲመለሱ ሰውየው የለም። እንዴት ሄዳሉ? After 7 years. Promotion ከጌታ ነው። እግዚአብሔር he will promote you። እግዚአብሔር እጃችሁን ከፍ ያደርጋል። ለእግዚአብሔር ነገር ታማኝ ስትሆኑ he will use you። አሜን። ፈለጉኝ። እግዚአብሔር promote ሲያደርጋችሁ ማንም ሰው አይነካችሁ። Nobody will touch you። እግዚአብሔር ከፍ ሲያደርጋችሁ ማንም ሰው እምቢ አይልም። No የሚል ሰው የለም። ቢልም የሚሰማው የለም። When God promotes you ለምን የሚልም የለም። እምቢ የለ፣ ለምን የለ። You will be promoted. በጠላቶቼ ፊት ለፊት አለ፣ in the presence of my enemies. No የሚልም የለም፣ why የሚልም የለም። አሜን አሜን። እግዚአብሔር promote ሲያደርጋችሁ nobody will say no። Valid ም አይደለም፣ important ም አይደለም። የ comment box ም የ comment ምናምን it's not even necessary. He will promote you. Faithfulness will promote you። ይኸውላ ታማኝነት የከፍታችሁ መንገድ ነው። እግዚአብሔር የሚጠቀምባችሁ faithfulness ን ሳያ then he will promote you። ጊዜ ሊፈጅ ይችላል፣ time ሊወስድ ይችላል፣ but he will the Lord will come, the day will come, the time will come. አያያያያ አሜን አሜን። ዳንኤል 4:36 አይምሮዬ እንደተመለሰልኝ ወዲያው ለመንግስቴ ክብር ግርማዊነቴም ሞገሴም ተመለሱልኝ። አማካሪዎቼም መኳንንቶቼም ፈለጉኝ፣ ወደ ዙፋኔም ተመለስኩ። ከቀድሞ የበለጠ ታላቅ ሆንኩ አለ። Praise God። አሁን እግዚአብሔር promote አደረገኛል። አሜን። ከዚህ ቀደም ብላችሁ ያለን ብትመለከቱ ልዑል አለ የሚሽር የሚሾም እሱ እንደሆነ ገባኛል። I understood promotion ከእግዚአብሔር እንደሚመጣ። ሃሌሉያ። Promotion ከሱ እንደሚመጣ ተረዳው። In the name of Jesus. አሜን ትላላችሁ ወይ? የእግዚአብሔር እጅ ወደ ህይወታችሁ ወደ ቤታችሁ ሲመጣ ይኸውላችሁ nobody የማንም እጅ አያስፈልጋችሁ። ካላችሁበት የሚያወጣችሁ፣ ሰፈራችሁን የሚቀይር፣ promote የሚያደርጋችሁ የእግዚአብሔር እጅ ብቻ ነው። በጌታ በኢየሱስ ስም promotion ኣችሁን faithfulness ታማኝነት፣ አንተ ታማኝ ስለሆንክ እሾምሃለሁ። ድምፁ ይሄ ነው። እሾምሃለሁ። ጎበዝ ስለሆንክ አይደለም ያለው፣ talented ስለሆንክ አይደለም። No, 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 you are faithful, you are constant, you are reliable። ከብዙ ዓመት በኋላም ስመጣ you are the same person. Praise God, you are the same person. አሜን። በእግር ስትሄድ የምናውቅ ሰውዬ መኪና ይዘህ ስትመጣ ኮሌታ የምታቆም ከሆነ ላያችን ላይ you have a problem. You must be constant. ሃሌሉያ አሜን አሜን አሜን። You have to be constant። አንገትን ዝቅ ስላረክ ዝቅ አትልም። ሰዎች ዝቅ ስላረጉም ዝቅ አትልም። እግዚአብሔር when he promotes you, you are promoted። ከምስራቅም የለም፣ ከምዕራብም የለም፣ ከሰሜንም የለም፣ ከደቡብም የለም፣ but he will promote you። ሃሌሉያ ሃሌሉያ። You don't promote yourself. Self promotion is a demonic idea. It's demonic, by the way. It's demonic. መጽሐፍ ቅዱስ ሲናገር ስለ ሉሲፈር እንደዚህ ነው የሚለው። He start to promote himself. Promote አደረገ። እኔ ታዩኛላችሁ አለ። ኦ በልዑል እመሰላለሁ፣ ዙፋኔን ወደ ላይ ከፍ አደርጋለሁ። እኔ ነኝ የማደርገዋል። እኔ ዙፋኔን ከፍ አደርገዋለሁ። ዛሬ አንድ ብርሃን መጥቷል። እግዚአብሔር የሚጠቀምብን ሰዎች የምንሆነው faithful ሰዎች ስንሆን and don't try to promote yourself። እግዚአብሔር the season will come እጃችሁን ይዞ ያወጣል። Praise God። አሜን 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 አሜን። የጌታ እጅ ነዋ። It's the hand of God. አሜን። You don't have to do anything። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። አንዳንድ testimony ነግራችሁ ነበር፣ ግን ጊዜ የለኝም። ሻይ ጋብዙኝ፣ ነግራችኋለሁ። Praise God።
Number two, faithfulness በህይወታችሁ ላይ ያለው የሚባል ሰው ያደርጋችኋል። ይሄ መገለጥ fresh ነው። እሺ፣ ዝም ብላችሁ ተጠቀሙ። Praise God, it's a fresh one። ታማኝነት ያለው ያለው ያስብላችኋል። ያለው፣ praise God፣ አሜን። ምን ትባላላችሁ? ያለው። ምስኪኑ አትባሉ። When you are faithful, people won't trust you። የለኝም ብትሉ ራሱ አያምኗችሁም። አንተ ይለዋል፣ አንተማ አለ ይላል። Praise God። Faithfulness በሕይወታችሁ ላይ ቢያደርግ ነገር ነው። ያለው አያያያያያ ያለው ትባላላችሁ። በህይወቴ ራሴን ማቅረብ የማልችልበት መንገድ ምስኪንነትን ነው። ምስኪን ለመሆን አልችልም። ጌታ ይባረክ። አሜን። አንዳንድ ሰው ያን እንደ pride ይወስደዋል፣ ግን pride አይደለም። እግዚአብሔርን ስታገለግል፣ ከጌታ ጋር ስትኖር የእግዚአብሔር favor ባንተ ላይ ስለሆነ የለኝም ብትል ራሱ አያምርብህም። Praise God። ቸግሮኛል ብትል ራሱ አንደኛ አያምኑህም፣ ሁለተኛ ከአንተ ጋር አብሮ አይሄድም። ሃሌሉያ። Financially ም ሁን በምንም በምንም። አንድ ቀን አንድ ሰው ሊያገልግል መጣና እዚህ ሀገር እዚህ ምድር ላይ the richest pastor ፓስተር ኤልሻዳይ ነው፣ እሱ ጋር ማገልገል አለብህ አሉኝ አለ። ይሄን prophecy አልኩኝ። In Jesus' name I receive it. I receive it in the mighty name of Jesus. ሌላ ሰው ምን ነው የሚለው? አረ ሌባ እንዳታመጣ፣ ምንም የሚመጣ ነገር I receive it። ይኸውልህ እግዚአብሔር ሲጠቀምብህ when you are faithful ያለው ነው የምትባለው። ጌታ ያለው ያ ጌታ እንደዚህ ነው ያለው ላለው። ሰውየው ስሙ ተቀየረና ምን ተባለ? አሜን አትሉም እንዴ? ስሙ ተቀየረ እኮ። ለተክሌ ስጡት አይደለም ያለው፣ እንደዚያ ላለው አለ። ኧረ ሃሌሉያ! ያ ሰውዬ አለ አለው already አለ። Faithfulness position ኣችሁን ይቀይራል። ብዙ ሰው አለው እንዲባል መከራውን እያየ ነው። አለው እንዲባል ነው። መከራ ስቃዩን ነው የሚያየው። መከራውን ነው የሚያየው። Post ያደርጋል፣ ይወጣል፣ ይገባል፣ ይናገራል፣ ይለጥፋል። በጠራራ ፀሐይ ከባባድ ልብስ ይለብሳል። ጌታ ይባረክ። ለምንድን ነው? አለው እንዲባል ነው። ይሄማ አለው እንዲባል እንዴ አይደለም እንዴ? አለው እያብረቀረቀ ነው የሚንቀሳቀሰው በከባድ ማብረቅረቅ። The only reason ወደ ታች እንዳያዩኝ ነው። ሃሌሉያ። I wonder እኮ አይደለም እንዴ? አንዳንድ ሰው አሁን ቲክቶክ ላይ whatever የምትሉት ነገር ላይ ወጥቶ ምን የሚለው? ይሄ ሽቶ ይላል። ይሄ ሽቶ የተገዛበት ዋጋ ብትሰሙ ይሸታችሁ ነበር ይላል። እዛው ሆናችሁ እዛው ይሸታችኋል ይላል። እዛው እዛው። ለምን? አለው አለው ለመባል ነው። In the name of Jesus, faithfulness ህይወታችሁን ይቀይረዋል። አሜን ትላላችሁ ወይ? ባዶነታችሁን ይሞላውና አሜን የሚል ሰው አለ ወይ? ከሰው ስታንዳርድ ያወጣችሁና ከሰው አይን ውስጥ ያወጣችሁና እግዚአብሔር ራሱ እንደዚህ ይላል፣ ይሄማ አለው ትባላል። ንጉሱ ያ ጌታ የጠራው እንደዚህ ሆኖ ላለው ለዛ ሰውዬ he's got something in him። Faithfulness is richness። ታማኝነት ሀብት ነው በራሱ። Praise God። ታማኝነት ራሱ ብልጽግና ነው፣ ራሱ ክብር ነው፣ ራሱ promotion ነው። ታማኝነት በራሱ ከሀብት ሁሉ የላቀ ሀብት ነው። ለማን ይሰጥ ሲሉት ላለው አለ። In the name of Jesus. አሜን የሚል ሰው አለ ወይ? You see, unfaithfulness በሕይወታችን ላይ ታማኝ አለመሆን ምንም እንዳይኖረን ያደርጋል። ምንም unfaithfulness አለመታመን በሕይወታችን ላይ ያለ ነገር እንድናጣም ያደርጋል። ለዚህ ነው ከዛ ሰውዬ ውሰዱበት አለ። በኋላ እመጣበታለሁ። ከዛ ሰው ምን አድርጉበት? ውሰዱ። Unfaithfulness በሕይወታችን ላይ ነገሮችን lose እንድናደርግ ያደርጋል። You must remember. ሃሌሉያ፣ አሜን፣ አሜን፣ አሜን።
የአንድ ሰው position ተቀይሯል። የአንድ ሰው position ተቀይሯል ነው ያልኩት። See, ብዙ ሰዎች ያለው ለመባል ዋጋ ከፍለዋል። To have status, money, ministry, name, fame፣ ትልልቅ ነገር። ዛሬ ወደ አንድ ሰው ግን እየመጣ ያለ ነገር አለ። በህይወት ዘመናችሁ ሁሉ ስማችሁ ያለው ነው የምትባል። ይሄ ምንም ሰው የሌለው፣ ይሄ ምንም ጓደኛ፣ no, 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 no። እግዚአብሔር promote አድርጓችኋል። You are promoted. Nothing ከመሆን someone he has in the name of Jesus። አሜን አሜን። በጌታ በኢየሱስ ስም በሕይወታችሁ ላይ እናገራለሁ። Title ኣችሁ ለማኙ አይባልም፣ ምስኪኑም አይባልም፣ ፈላጊው አይባልም፣ በቃ ተከታታይ አስጨናቂውም አይባልም። Title ኣችሁ ያለው ያላ ሰላም ነው አለ፣ እሷ ጋር ደስታ ነው አለ፣ praise እረፍት ነው አለ። Everything is there in the name of Jesus። አሜን። በጌታ በኢየሱስ ስም I declare ማንም ሰው የሌላችሁን ነገር አያይም። ስለማይጎላችሁ እኮ አለም አንዳንዴ ግን እንደ ጎደላችሁ ማንም አያይም። እግዚአብሔር ይኸውላችሁ ከውጭ ያሉ ሰዎችን በጉድለታችሁ ላይ blind ያደርጋቸዋል። አሜን። አይናቸውን ያጠፋውና ያጠፋል ስል ይጠፋ አይናቸው እያልኳለ ፓስተር ሻሬ ዛሬ በፌስቡክ አይናቸው ያጠፋናል። No, they will never see what you lack. They will never see what you lack. Praise God. አሜን። ከረጅም ዓመት በፊት አንድ ጊዜ፣ ረጅም ዓመት ነው፣ ከጂም ውስጥ ስወጣ፣ ከጂም እየወጣ፣ ድሮ ነው ድሮ ነው፣ long time, praise God፣ ስወጣ አንድ ባለጸጋ የከተማይቷ ቱባ የሆነ በቃ ከባድ ባለሀብት ተገናኘኝ መንገድ ላይ። ጌታ ይባረክ። አንተማ ምን አለብህ አለኝ። ገና ሲያይ አንተ ምን አለብህ አለኝ። ጂም ገብተህ ነው አለኝ። አዎ አልኩ። ምን አለብህ አለኝ። ምን አለብህ? እኔ እኮ ጌታ ሆይ wealth transfer አድርግ ወይ ደግሞ ተናገረው ለሰውዬ እያልኩ ነው የምጸልየው። ይሄ ሰውዬ ምን አለበት እኮ ነው የምለው እኔ። ገና ሲያይ አለው ይላል። In the name of Jesus, nobody will see what you lack. በጌታ በኢየሱስ ስም እግዚአብሔር ቤታችሁን፣ ህይወታችሁን፣ ነገራችሁን፣ አገልግሎታችሁን በጌታ በኢየሱስ ስም ይሞላዋል። አሜን። ከሌለው ወዳለው፣ ከማይሰማ ወደሚሰማ፣ ከማይፈለግ ወደሚፈለግ፣ ድሃ ከተባለ ወደ በለጸገው you'll be promoted. Faithfulness በህይወታችን ላይ የሚያደርገው ነገር ይሄ ነው። አሜን አሜን። No one will see empty ነታችሁ Jesus name። ፊልጵስዩስ 4:18 እንደዚህ ይላል፣ ነገር ግን ሁሉ አለኝ። እሰይ፣ የድሮ ትርጉም ነው እንደዚህ የሚለው፣ ነገር ግን ሁሉ አለኝ። እስር ቤት ያለ ሰውዬ ነው። ነገር ግን ሁሉ አለኝ፣ እኔ አላቸው ከሚባል ወገን ነኝ እያለ ነው። እስር ቤት ውስጥ ነው ያለው። ገንዘብ እርዳታ እየላኩለት ነው። የሚበላውን የሚጠጣውን እየላኩለት ነው። እየደጎሙት ነው። ነገር ግን እንደዚህ ሁሉ አለኝ አለ። ካልሰማችኋል። Praise God፣ አሜን። የመዓዛ ሽታ የተወደደ መስዋዕት የሚሆን ለእግዚአብሔር ደስ የሚያሰኝ ስጦታችሁ በአፍጥሮት ተቀብዬ ምን ብያለሁ? ተሞልቻለሁ። ግን እናንተ ከመላካችሁም በፊት አለ ሁሉ አለኝ። When you are faithful እግዚአብሔር ይጠቀምባችኋል። አሜን አሜን። When he uses you, nobody will see your lack. Praise God. Sometimes tough በሆነ ነገር ውስጥ ታልፋላችሁ። በ challenge ውስጥ ታልፋላችሁ። ቤታችሁ አልቅሳችሁ ትመጣላችሁ። ነገር ግን መንገድ ላይ ስትወጡ nobody will see what you lack. ሃሌሉያ፣ አሜን አሜን። አንዳንድ ጊዜ ኪሳችሁ ውስጥ ገንዘብ የለም፣ ኪሳችሁ ባዶ ነው። You have nothing። ነገር ግን you know what you know። ነገር ግን የእግዚአብሔር favor በህይወታችሁ ላይ ነው ያለው። በጌታ በኢየሱስ ክርስቶስ ስም this is my prayer። እግዚአብሔር ለአንድ ሰው promotion አድርጓል። አሜን። ዳንኤል 1:14 እንደዚህ የሚል ቃል አለ። ዳንኤል 1:14 እና 15፣ እርሱም በዚህ ነገር ተስማሙ ይላል። ተስማማ፣ ለ10 ቀንም ፈተናቸው። ከ10 ቀን በኋላ የንጉሥን መብል ከበሉ ከሌሎች ይልቅ ጤናማዎች፣ ሰውነታቸው የወፈረ ሆነው ተገኙ ይላል። Nobody will see that you lack something.
ቆሎ እንደበላ ማንም አያውቅም። Praise God። ለምን? The Lord is using you for greater things. አሜን አሜን። ቁጥር 15 ንጉሥ ባናገራቸው ጊዜ፣ 19፣ ንጉሥ ባናገራቸው ጊዜ ከመካከላቸው እንደ ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ያለ ከቶ አልተገኘም። ስለዚህ በንጉሱ አገልግሎት ላይ ተሰማሩ። ንጉሥ በጠየቃቸው በማንኛውም የጥበብና የማስተዋል ጉዳይ ለመላ ግዛቱ ካሉት አስማተኞች፣ ድግምተኞች ሁሉ 10 እጅ፣ ሃሌሉያ፣ በልጠው ተገኙ። The Lord will promote you. አሜን አሜን አሜን። Faithfulness ያለው ሰው ያደርጋል። ያለው grace ነው አለው፣ እሱ ላይ ያለ ጸጋ ትባላለህ። Praise God. I see the grace of God. Anointing ነው፣ available ነው። ጸጋ ነው፣ available ነው። Provision ነው፣ it's available። እስቲ አለኝ በሉ እስቲ። Praise God. That's faithfulness። ከዛ ሰውዬ ውሰዱና ላለው you will never forget this. ሃሌሉያ። አሜን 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 አሜን። In the mighty name of Jesus. Lastly, በዚህ ነው የምጨርሰው። When you are faithful to be used by God፣ እግዚአብሔር እንዲጠቀምባችሁ ታማኝ ስትሆኑ ይጨመርላችኋል። ይኖራችኋል ብቻ ሳይሆን it will be added። እግዚአብሔር ባላችሁ ነገር ላይ ይጨምራል። አሜን። He will add። እግዚአብሔር ይጨምርላችኋል። ሃሌሉያ። እርሱም እንዲህ አላቸው፣ ላለው ሁሉ ምን ይደረጋል? ይጨመርላችኋል። ታማኝነት በሕይወታችሁ ላይ የበዛ ነገር እንዲመጣ ያደርጋል። Unlimited የሆነ resource በሕይወታችሁ ላይ እንዲመጣ ያደርጋል። በምንም ነገር ላይ depend እንዳትሆኑ ያደርጋችኋል። Faithfulness, just to serve faithfully, just to serve God faithfully. አሜን። ነገሮች ይጨመርላችኋል። ህይወት ይጨመርላችኋል። Ministry ይጨመርላችኋል። አገልግሎት፣ ደስታ ይጨመርላችኋል። ሰላም ይጨመርላችኋል። ምንም ሌላ ነገር የለም። Just faithful። ብዙ ጊዜ ሰዎች በመጾምና በመጸለይ ሊጨምሩ የሚፈልጉት ነገር የሚጨመረው በ faithfulness ነው፣ በታማኝነት ነው። ማቴዎስ 25:23፣ ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው ይላል። ደስታ ይጨመርላችኋል። You will rejoice in the Lord። በእውነት ነው የምነግራችሁ። You will rejoice. Praise God. Everything will be added to you. Faithfulness በሕይወታችሁ ላይ የሚያደርገው ነገር ይሄ ነው። እግዚአብሔር ነገራችሁን እየጨመረ፣ influence ኣችሁን እየጨመረ፣ ministry ያችሁን እየጨመረ፣ ፋይናንሳችሁን እየጨመረ፣ አሜን የሚል ሰው አለ ወይ? ይኸውላችሁ በህይወታችሁ ላይ እየጨመረ ያለ ያልመጣ ነገር ካለ የቱ ጋር ነው faithfulness lack ያደረኩት? Financially ነው? Mentally? የቱ ጋር where did I lose something? እግዚአብሔር ነገር እንዳይጨምር ያደረገው ነገር የቱ ጋር? When you fix it, it will be added to you. ደርሳችኋል የሚላችሁ ሰይጣን ውሸታም ነው። አልደረስንም። በጣም ገና ነን። አሜን። Faithfulness በሕይወታችሁ ላይ የሚያደርገው ነገር ጸጋ ይጨመርላችኋል። አንደኛ ቆሮንቶስ 9:8፣ ሁልጊዜ በሁሉ ነገር የሚያስፈልጋችሁ ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትትረፈረፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። You will have more grace, more grace. አሜን። እንዳትነቃነቁ የሚያደርጋችሁ የእግዚአብሔር ጸጋ ነው። ይጨመርላችኋል። አቅርቦት ይጨመርላችኋል። ማቴዎስ 6:33፣ ከሁሉ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም እሹ፣ እነዚህ ሁሉ ምን ያደርጋሉ? ይጨመሩላችኋል። It will be added to you. ሃሌሉያ። When you are faithful፣ ጌታን ለማገልገል በጌታ መጠቀሚያ ለመሆን ታማኝ ስንሆን እግዚአብሔር ስለ እናንተ ይዋጋል። He will fight for you. አሜን። He will fight for you. Faithful ሰዎች ሲነኩበት እግዚአብሔር he will fight for them. He will fight for you.
እግዚአብሔር ዳር ቆሞ አያይም። ዘኍልቍ 12:5፣ በዚያን ጊዜ በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ፣ አሮንና ማርያምን ጠራቸው ይላል እግዚአብሔር። ስለ ሙሴ ነው የሚናገረው። ምዕራፍ 12 ላይ ሄዳችሁ ተመልከቱ። ምዕራፍ 12 ላይ ወይም ደግሞ ጻፉት። ጠራቸው። ሙሴ ምንድን ነው ብሏል? ዕብራውያን ላይ ቅድም ሳነብ በቤቴ ታማኝ አገልጋይ ይላል። ቃሌን አድምጡ። እግዚአብሔር ያህዌ ነቢይ በመካከላችሁ ቢኖር በራእይ ይገለጣል፣ በሕልም አናግረዋል። እኔ ከእርሱ ጋር የምነጋገረው ፊት ለፊት ነው፣ በግልጽ ነው። He's faithful ይላል። ስለ እሱ ለመናገር እንዴት አልፈራችሁ? ይኸውላችሁ እግዚአብሔር he will fight for you። አሜን። ቅድም ያልኳችሁን አትርሱ። ከፍታችሁን maintain የሚያደርግላችሁ እግዚአብሔር እየተዋጋላችሁ ነው እንጂ you will never you can't fight for yourself። He will fight for you. He will fight for you። እግዚአብሔር አሮን ጋር መጣ፣ ማርያም ጋር መጣ። ምንድን ነው የምታወሩት አለ። Finally እግዚአብሔር mightily ይጠቀምባቸዋል። Mightily. Faithfulness፣ ታማኝነት የእግዚአብሔር መጠቀሚያ ያደርጋቸዋል። Mightily. ሃሌሉያ። አሜን አሜን። በሰውም በእግዚአብሔርም ፊት አንገታችሁን እንዳትሰብሩ የሚያደርጋችሁ faithfulness ነው። He will use you mightily, mightily, greatly። ዘዳግም 34:10 እንደዚህ ነው የሚለው ስለ ሙሴ። ሙሴ ማን ነው ብያችኋለሁ? ታማኝ አገልጋይ፣ ታማኝ faithful። ዘዳግም 34:10፣ እግዚአብሔርን ፊት ለፊት ያወቀ እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል አልተነሳም፣ አልተነሳም። እንደ ሙሴ ያለ እግዚአብሔርን ያወቀ በእስራኤል ላይ ነቢይ አልተነሳም። እግዚአብሔር ልኮት እነዚህን ተአምራዊ ምልክቶች፣ ድንቆች ሁሉ በግብፅ በፈርዖን በሹማምንቱና በምድሪቱ ሁሉ ላይ እንዲያደርግ የላከውን ያደረገ ማንም ሰው አልነበረም። This is the level of his ministry. ሙሴ በእስራኤል ሁሉ ፊት ያሳየው ታላቅ ኃይል ያሳየ ወይም ያደረገውን አስፈሪ ተግባር የፈጸመ ማንም ሰው፣ wow፣ ማንም ሰው miracle ነው አለ እንደሱ የለም አለ። ተአምራት ነው የለም፣ ድንቅ ነው የለም። የትኛው በምድር ላይ እኮ አልነበረም ነው እያለ ያለው። That's the main reason. Remember, ጌታ ኢየሱስ በምድር ላይ በመጣ ጊዜ ድንቅና ተአምራትን ሲያደርግ ብዙ እስራኤላውያን ያላመኑበት main reason አብዛኞቹ የእስራኤል ልጆች እነ ሙሴ እነ ኤልያስ የሰሩት ተአምራት ተነግሯቸዋል። Great miracle ሲያደርግ የነበረ ሰው ጌታ በምድር ላይ ያደረገው ተአምራት impress እስከማያደርጋቸው ድረስ እግዚአብሔር ተአምራቱን በሙሴ እጅ አድርጓል። He used him mightily, mightily። ለምን ሲል የዕብራውያን ጸሐፊ እንደዚህ አለ፣ ታማኝ በእግዚአብሔር ቤት ታማኝ አገልጋይ ነበር። Talented ነበር አይልም። ተናጋሪ ነበር አይልም። ሙሴ ራሱ ምንድን ነው ያለው? እኔ መናገር አልችልም፣ እኔ አፈ ትብ ነኝ፣ አብሮኝ የሚሄድ ሰው ላክ። ደፋር ነበር አልነበረም? ፈራ ነው የሚለው። እግዚአብሔር ተናዶ ሊገለው ሁሉ ሞክሮ ነበር ይላል መጽሐፍ ቅዱስ የሚለው። He was faithful. Emotionally stable ነበር አልነበረም? ሙሴ በጣም ተናዳጅ ሰው ነበር። He was so high tempered የሆነ short tempered የሆነ ሰው ነው። በመላእክት እጅ በእግዚአብሔር የተጻፈውን ጽላት በንዴት የሰበረ ሰው ነው። አንዳንዶቻችሁ አልገባችሁም ሙሴ ምን አይነት ሰው እንደነበር። Perfect ሰው መከራ ላዩ ላይ ሲጭኑበት ምን ሲሉ እሺ ያለ አይደለም። He was so አንዳንድ ጊዜ እግዚአብሔር ጋር ሄዶ እግዚአብሔር ሆይ እኔ ግን ይሄን ሰው ወልጃቸዋለሁ እኔ ሰዎች ይለዋል። ቆይ እኔ እናንተ አብረን ወልደናል ወይ ሰው? He was not emotionally, mentally, physically በፍጹም perfect ያልነበረ መስፈርት የማያሟላ ሰው ነበረ። የዕብራውያን ጸሐፊ ግን እንደዚህ አለ፣ የዚህ ሰውዬ ሚስጥር ይሄ ነው አለ። በእግዚአብሔር ቤት ታማኝ አገልጋይ ነበር።
እንደሱ የተጠቀመበት፣ እግዚአብሔር እንደሱ የሰራበት ሰው የለም። The Lord will use you mightily. Faithfulness is a key. ታማኝነት የእናንተና የእግዚአብሔር ጉዳይ ነው። የእናንተና ካጠገባችሁ ያለ ሰው ጉዳይ አይደለም። የእናንተና የፓስተራችሁ ጉዳይ አይደለም። የእናንተና የ choir መሪያችሁ ወይ የጸሎት መሪያችሁ ጉዳይ አይደለም። Faithfulness is between you and him. It's between you and him. ሃሌሉያ። አሜን፣ አሜን፣ አሜን። Be faithful to him, not to me. ለእኔ አይደለም፣ ለእግዚአብሔር ነው ታማኝ መሆን ያለብን። He will use you mightily. ጸግሽ can come. አሜን፣ አሜን። እንነሳለን ባለንበት። ሃሌሉያ። የጌታ መንፈስ በዚህ አለ። Thank you, Holy Spirit. ሃሌሉያ። በህይወታችን፣ በጊዜያችን፣ በፋይናንሳችን፣ በዘመናችን ሁሉ ታማኝነትን experience ማድረግ አለብን። So that the Lord can use us. Thank you, Father. እንጸልያለን በእግዚአብሔር ፊት። ሃሌሉያ። በብዙ እሾምሃለሁ። ዛሬ በብዙ የሚሾም ሰው አለ እዚህ ቤት። አሜን። በብዙ፣ በብዙ፣ በብዙ። በጥቂቱ የኖርክበት ዘመን አብቅቶ እግዚአብሔር በብዙ ሰፊ ደጅ የሚከፈትለት ሰው አለ። Thank you, Holy Spirit. Thank you, Holy Spirit. Oh yes, Father, I give you praise in the mighty name of Jesus. ጄካዲያኖ ማሳፕራላ። Oh yes, oh yes, oh yes, oh yes. Thank you, Lord. የጌታ መንፈስ እዚህ አለ። Receive the grace of God. Yes. Yes. አንተ በጎ ታማኝ ባሪያ፣ እግዚአብሔር የሰጠህን ዕድሜ፣ የሰጠህን ጊዜ፣ የሰጠህን ገንዘብ፣ የሰጠህን ህይወት፣ የሰጠህን ጸጋ፣ እግዚአብሔር የሰጠህን የትኛውንም ነገር you are faithful. Oh yes. Pray. Few minutes ጸልዩ በእግዚአብሔር ፊት። የጌታ መንፈስ እዚህ አለ። Thank you, Holy Spirit. Thank you, Holy Spirit. Yes. Oh yes. Yes, መንፈስ ቅዱስ። Yes, መንፈስ ቅዱስ። የጌታ መንፈስ በዚህ አለ። ሪቾ ነኝ። Oh yes, Holy Spirit, I give you praise. ሼካላ ቤና ማጋላ ባራላ ባራላ ሃላዲጋ ነው። Yes. የጌታ መንፈስ እዚህ አለ። Thank you, Jesus. ጸሎት ፈልጋለሁ የሚል ሰው ካለ ወደፊት ይመጣል። If you any prayer, come here.
የሚያማችሁ ሰዎች፣ በተለያየ challenge ውስጥ ያላችሁ፣ if you need prayer, any kind of prayer, you can come. ሌሎቻችን እናምልክ ጌታ። Let's worship him. የጌታ መንፈስ እዚህ አለ። If you need prayer, ጸሎት የሚፈልግ ሰው ቶሎ ቶሎ ይምጣ ወደዚህ። I will pray for you.
ብትነዋወጥ ሁሉም ነገር ስፍራውን ቢለቅ፣ ደሞ እንዳልፈራ፣ ደሞ እንዳልናወጥ፣ ልቤ ሞላኸው በሰላም ምሕረት። ምድር ብትነዋወጥ ብትነዋወጥ፣
Yes.
ሁሉም ነገር ስፍራውን ቢለቅ፣ ደሞ እንዳልፈራ፣ ደሞ እንዳልናወጥ፣ ልቤ ሞላኸው በሰላም ምሕረት። እያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። እኔስ ልበል ረድኤቴ
Yes, ኢየሱስ. Worship him, worship him, worship him. Yes, ኢየሱስ, we give you praise. የጌታ መንፈስ በዚህ አለ። Worship him.
ሰማይ አምላክ ወደ እግዚአብሔር ከፍ ይበሉና እልሃለሁ በሉት። የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። ሺካዲያኖ ሞሶ ፕሮሎቬኔ ጋላባራላ። Yes. ሺካዲያኖ ሞሶ ፕሮሎቬኒያ። Yes. Yes, ኢየሱስ። Yes, ኢየሱስ። Yes, ኢየሱስ። የጌታ መንፈስ በዚህ አለ። ከጥንት እንደሰማሁ። Yes, ኢየሱስ።
ከአንተ በቀር የለም፣ ቢሆን አላየሁም። ታላቅ ገናና ኃይለኛ፣ ታላቅ መሐሪ የሆነው ከጥንት ጀምሮ ኢየሱስ ብቻ ነው። ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል፣ ከፍ በል ለዘላለም ከፍ በል። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ አባቴ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። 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 አምላኬ ነህ አንተ ለዘላለም፣ ወዳጄ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ፣ ካንተ ሌላ ሌላ የማመልከው የለም። እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ
ለመጨረሻ ጊዜ እስቲ ከፍ አድርጉት። ነፍሴን ከአዳኝ ወጥመድ
ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ እረኛ፣ አትተኛም አታንቀላፋም።
Yes, ኢየሱስ።
በሰላም እረፍት ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም።
እኔ ልበል በሉት የመጨረሻ ጊዜ።
እኔ ልበልህ።
ረድኤቴ ነህ ጌታ ሆይ።
ረድኤቴ ስለሆንክልኝ አቅም ጉልበቴ።
እስቲ ክብር ለጌታ፣ ክብር፣ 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 ክብር ይገባዋል። ክብር ይገባዋል። ክብር ይገባዋል። ክብር ይገባዋል። Yes, አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም ምስጋና ማደሪያህን ይሙላው። Thank you for your faithfulness. እግዚአብሔር ሆይ ለአንድ ሰው ዛሬ promotion ስለሆነ እናመሰግናለን። አንድ ሰው ሹመት ስላገኘ እናመሰግንሃለን። በኢየሱስ ስም የታማኝነትን ጸጋና ብርሃን አንድ ሰው ስለተካፈለ እናመሰግንሃለን። አንድ ሰው የለውም ከመባል አለው ወደ መባል ስለተሻገረ እናመሰግንሃለን። የአንድ ሰው ነገር ስለጨመረ Father, we give you praise. Thank you for your favor and grace. በጌታ በኢየሱስ ክርስቶስ ስም ዛሬ ለአንድ ሰው ብርሃን ሆነ። ኦንላይን ውስጥ ሆኖ ያለ ሰው፣ ለታመመ ሰው እኔ ጸልያለሁ። Receive your healing. በኢየሱስ ስም ባላችሁበት ስፍራ ፈውሳችሁን ተቀበሉ። ከጭንቀት ነፃ ውጡ። ከበሽታ ተፈወሱ። በጌታ በኢየሱስ ስም receive your miracle። ተአምራት እየጠበቃችሁ ያላችሁ፣ ሳይጸልይ ሊጨርስ ነው ወይ የምትሉ፣ now I pray in the mighty name of Jesus፣ በኢየሱስ ስም ተአምራታችሁን ተቀበሉ። Receive your miracle። አንቺ ሴት የፈለግሽው ይሁንልሽ እንዳለ ዛሬ ለአንድ ሰው እናገራለሁ። በኢየሱስ ስም የፈለግሽው ይሁንልሽ፣ የፈለግከው ይሁንልህ። ተአምራትህ ወደ ቤትህ ይግባ። በጌታ በኢየሱስ ስም በጤናችሁ፣ በፋይናንሳችሁ፣ በኑሯችሁ፣ በቤታችሁ receive miracle in the name of Jesus። በጌታ በኢየሱስ ስም ባረኳችሁ። ሃሌሉያ! ክብር ይሁን ለጌታ። Praise God። የጌታ መንፈስ በዚህ አለ። It's a great thing. It's a great blessing. The Lord will use us. አሜን። እግዚአብሔር አምላክ የተባረከ ነው። ጌታን እጅግ አድርገን እናመሰግናለን። አሁን በደስታ የምንሰጥበት ጊዜ ነው። It's time to give joyfully, happily ለእግዚአብሔር ቤት ስራ መባችን፣ አስራታችን፣ ልዩ ስጦታችንን፣ whatever እግዚአብሔር በልባችሁ ያደረገውን ስጦታ አዘጋጁ። Prepare good offering። ፖስታ የምትፈልጉ ዲያቆናት እጃችሁን አሳያቸው ለዲያቆናት፣ ፖስታ ያቀብሏችኋል። በያላችሁበት ስፍራ ስጡ። ፖስታችሁን ተቀበሉና በዛ ውስጥ አድርጉ። በዚህ ዓመት መጀመሪያ ላይ special fundraising ነበረን። በዛ fundraising ላይ ቃል የገባችሁ ሰዎች በዚህ ፖስታ ውስጥ እያስገባችሁ መስጠት ትችላላችሁ። Transfer ማድረግ ትችላላችሁ። አመቱ እየሄደ ነው። So keep your promise። ስጦታችሁን እንድታመጡ encourage አደርጋችኋለሁ። የእግዚአብሔር መንግስት ስራ የእናንተን ገንዘብ ከፈለገ why not? Praise God፣ አሜን። ደስ ብሎን ለእግዚአብሔር ቤት ስራ እንሰጣለን። ኦንላይን ሆናችሁ መስጠት የምትፈልጉ ሰዎች YouTube ላይ ከሆነ ያላችሁት description ላይ ስትሄዱ የባንክ detail ኦች አሉ። የ YouTube description ኣችን ላይ የባንክ detail ኦች አሉ። በገንዘባችሁ ከኛ ጋር ጌታ ማገልገል ትችላላችሁ፣ መዝራት ትችላላችሁ፣ መስጠት ትችላላችሁ። ኢትዮጵያ ሁኑ ውጭ ሀገር፣ you can do it wherever you are። እግዚአብሔር አምላክ ይባርካችሁ። ፌስቡክ ላይ ከሆናችሁ የመጀመሪያው comment ላይ የቤተ ክርስቲያን የባንክ detail አለ። ከየትም ሀገር ሆናችሁ መዝራት መስጠት ትችላላችሁ። ስጦታችን እያዘጋጀን ሁሌ እንደማደርገው ጌታ ለሚቀበል ሰዎች ጸልያለሁ። Offline ከመሆናችን በፊት then I will pray። ጌታን የሚቀበል ሰው ከኔ ጋር አብሮ ይህን ጸሎት ይጸልያል። በኦንላይንም እዚህ ቤትም ካላችሁ ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። እግዚአብሔር አምላክ አብዝቶ ይባርካችሁ። በያላችሁበት አገር ቤተክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ፣ እደጉ፣ በርቱ። እግዚአብሔር ነገራችሁን ያስፋ። Testimony ያችሁን ደግሞ ላኩልን። You are blessed። እግዚአብሔር አምላክ ይባርካችሁ። ኦንላይን ያላችሁ ሰዎች እሁድ ሮብ እንገናኛለን። ቻው።